አንቺም ታውቂያለሽ እኮ አይደል? በደንብ ማስረጃውም መረጃውም ያለሽ ሰው ነሽ። ኮሎኔል ፋንታሁን ጎንደር የሄደው መቼ ነው? ከ7 ወር ከ8 ወር በፊት ነበር ይሄ ስብሰባ መግለጫ የተሰጠበት፣ ፎቶቸው የወጣበት፣ ጋቢ ፎቶ ሲሸለሙበት የነበረው የጉባኤው ቪዲዮ አይደለም፣ አንድ አይነት አይደለም ቦታው፣ ሰዎቹ። ይሄንን የሚያክል ግዙፍ ውሸትስ እንዴት ነው የምናልፈው? ገባሽ? ተያያዥነት አለው። ስለዚህ እኔና ቤቢ ኃላፊነት እንወስድበታለን፣ ውሸታሞች ከተባልን ማለት ነው። ችግር የለውም። እኔ ምሰራው አቶ ግዛቸውን ላይ እያሴርኩበት ወይ ከላይ የሚባለውን አመራር እንዲጠፋ ከማድረግ በፍጹም እንደዚህ አይነት intention የለንም፣ አይመለከተንም። ለምን መጥተን በቅንነት ነበረ ድርጅታችን አፍሃድ ነው የመረጣቸው ያመጣቸው ብለን ደግፈናል፣ ያለምንም hesitation። እንደ አንዳንዶች ይሄ ትዕቢት እና እብሪት በተሞላ ሁኔታ አልነበረም ስንንቀሳቀስ የከረምነው፣ ማንም ያውቃል። ስለዚህ የዚህን የማስረጃውን ጉዳይ በአደባባይ አውጡት፣ ከሳምንት በኋላ አይደለም የምትሉት መባል ያለበት። ስለዚህ እሱን ማስረጃውን እኔ I'm promising you የደረሳቸው ከፍተኛ የድርጅቱ አመራሮች አሉ፣ ደርሷቸዋል። እዛ እነሱ የተወሻሹት ነገር ካለ እዛው ይቻቻሉ። አይመለከተኝም። ዋና አማራዎች ያወጡት፣ ማን ያወጣው ማን ያወጣው፣ እዛ ውስጥ የነበሩ ሰዎች እርስ በርሳቸው ይፈታተሹ ይፈታተሹ። ምን አገባኝ? አይመለከተኝም ስለሱ። ስለዚህ ከዋና አማራ ጋር ተሰብስበህ ቪዲዮ አልተቀዳሁም ወይ ደግሞ ሌሎች ሰዎች ከውስጥ ከነበሩ ሰዎች አይቀዱም ብሎ መሸወድ እና ዛሬ ቀርተሃል አንተ፣ እኔ አልቀዳሁም፣ አንተስ ቀርተሃል አልቀዳሁም። ታዲያ ኬት አምጥቶት ነው? እኔ እንጃ በቃ የለውም እባክህ ምናምን ዝም ብለን እንበለው። ስለዚህ አሁንም ከፈለጉ ውስጥ ተሰብስበው የነበሩ ሰዎች እርስ በርሳቸው ይጠያይቁ ነው። ይጠያየቁና ከፈለጉ ማን እንዳወጣው እነሱ ይድረሱበት እዛው ማለት ነው። እኔ ግን ማለት ነው ወደ አውጪውም ወደ እንትን የሚል ሊያመለክት ስለሚችል ይሄ ያ ነው አልላችሁ። ስለዚህ ጉዳዩ በዚህ ይጠናቀቃል ማለት ነው። መዲ የመቃወምና ሌላ attention የመውሰድ የመፈለግ ጉዳይ ግን እንዳልሆነ በደንብ እንድታሰምሪበት። ምክንያቱም እኛ አንቺ በጣም ነው የምትለፊው ለድርጅቱ አይደለ? ልክ እንደዛው ነው። የአንቺን ያክል እንኳን effort ባናደርግም በአቅማችን ጊዜያችንን ሰውተን ቤቢንም ታውቂያለሽ ስንት ነገር እንደምታግዝ የኮሚቴ አባላት አንዳንዶቹ እንደውም የቤቢን ያክል አይሰሩም ጭራሽ። እኔ እንኳን ምንም የተለየ ነገር አድርጌ አላውቅም። እሷ ግን በደንብ ነው በገንዘብ አሰባሰቡም data በመስንትን በማድረግም ብዙ ነገሮች ነው የምታግዛቸው ጊዜዋን ሰውታ። ስለዚህ እንደዚህ አይነት እኔ እሺ እኔም ባያምኑ ቤቢን እንኳን ጥያቄ ውስጥ ሊያስገቧት የሚችሉ አይመስለኝም። ስለዚህ ከዚህ አንጻር እመኑን አትመኑን ችግር የለው አትመኑን፣ ተራ ክስ ነው ብሎ የሚወስድ ካለ ተራ ክስ ነው ብሎ ይውሰደው። ችግሩ ግን መቼ ነው? እኛ ጥያቄያችን አንደኛ አቶ ግዛቸውን በተመለከተ በተለይ ማለት ነው ለዚህ ቦታ ለዚህ ድርጅት የሚታመን አመራር አይደለም። ሁለተኛ የፖለቲካ ዘርፍ ኃላፊው በተመሳሳይ፣ ሶስተኛ ዶክተር ምስጋናውን በሚመለከትም እንደዛው። ይሄ ደግሞ እነሱን ጭራሽ ከሚዲያም ጋር ሁለተኛ የሚዲያ ላይም ስላሉ ምንድን የሚባለው ራሳቸው ሁለት ቦታ ሆነው በሚዲያ የሚያስተላልፉት ጉዳይ ተአማኒነት የሌለው መሆኑን አስረድተን ነው ይዘውት የመጡት የሚወጡት ዜናዎች ምን ያህል የሐሰት ዜና ይዞ የሚመጣ አካሄድን ጠቁመን plus ደግሞ እነሱ እዛም እዚህም ሆነው ደግሞ የሚሰሩት ነገር የጥቅም ግጭት ያመጣል ነው ያልነው። ስለዚህ በእነዛም ሂደቶች ሁለቱን ሰዎችም ጨምረናቸዋል ማለት ነው። ይሄ ነው ያለኝ ሀሳብ። መዲ፣ ወደ ሌላኛው ሀሳባችን እንድንሻገር።
እሺ፣ አመሰግናለሁኝ ለሰጠኸኝ ምላሽ። አሁን የመረጃው ጉዳይ ላይ እንደው እንትን ከተባለ የተናገሩትን ነገር ማለት ለሚዲያ የማይሆነውን ነገር ራሱ ከላችሁ ከነሱ ጋር የነበረውን የተወሰነ ነገር ማቅረብ ትችላላችሁ። ከንግግራቸው መሀል መርጣችሁ አይ እሱም ችግር የለውም በራሳችሁ አካሄድ መሄድ ትችላላችሁ። እኔ አሁን እሱን ልከራከርህ አልፈልግም። እንደገና ስለ ዋና አማራ በቀደም ሲናገሩ አብረው እንደማይሰሩ ተናግረዋል። በሁለተኛ ደረጃ እኔ የሰማሁት ምንድን ነው፣ አፋሕድን በተመለከተ የትኛውን ቡድን ይሁን ግለሰብ አብሮ ስለመስራትም ይሁን ስለሌላ ነገር መተው አንድ ሰው ደውሎ ቢጠይቀን፣ በግል ቢጠይቀን የዛ ሰው ስልክ ላይ ማንም ይሁን አንዘጋም። ምክንያቱም እኛ ማንፈልገው እንኳን ቢሆን እንደ ግለሰብ ያን የዛን ሰው ሀሳብ ይዘን ወደ ድርጅቱ ኮሚቴ ይዘን እንቀርባለን። እዚህ ያለነው እንወያያለን። ከዛ መሬት ላለው እናደርሳለን። በዛ መልኩ መልስ እናቀብላለን እንጂ እንደ ግለሰብ እከሌ ደወለልን ብለን አንዘጋም። ወይ እኛ ራሱ ማንፈልገውም ቢሆን የድርጅት ጉዳይ እስከሆነ ድረስ ወደ ድርጅት እንወስዳለን ነው ያሉት። አሁን አንደኛ እኔ የማምነው ግለሰብ እንደ ግለሰብ የሚሰጠው ምላሽ እና የድርጅት አባል ኮሚቴ ደግሞ ተሰብስቦ የሚሰጠው ምላሽ አንድ አይደለም አይደል? እኔ እስከማምነው ድረስ የግል ሀሳቡን ነው እንደ ግል የሚናገረው፣ ወይ ደግሞ ድንገት ገብቶ የሚናገረው ነገር ራሱ ታስቦበት ተወያይቶበት መረጃ አሰባስቦ ምናምን የሚናገረው ነገር ራሱ ሌላ ነው፣ አንድ አይደለም። ያ እስከሆነ ድረስ እነሱ መረጃም ይዘው ይሁን አጠያይቀውም ይሁን ልክ እንደዚህ እንደጠየቁትም ከዛ በፊትን መረጃው አላቸው የላቸውም የሚለውንም ይሁን ብቻ በቦታው ላይ ተገኝቶ challenge ማድረግ ይቻል ነበር የሚል ነው ሀሳብ ያለን። ሌላው ስለ አርበኛ ጌታ አስራደ ነው። ወሎ ላይ በተነጋገሩበት ጊዜ ይሁን፣ ምክንያቱም ሁለቱም ዛፍ ስር ነው እንጂ የሆነ ሆቴል የሆነ የሚለይ ነገር መለያ ቦታ ላይ አይደለም እየተቀመጡት። ስለዚህ ወሎ ላይ በተገናኙበት ጊዜ ነው። አይ፣ ልነግርህ እኮ ነው። ከጎንደር መጥተው ነበር አይደል ጌታ አስራደ ወሎ? በዛ ጊዜ የተነጋገሩት ነው ወይስ
እንትኑ ላይ ማለት ነው መግለጫው ሲሰጥ ይኸውልህ መዲ፣ ይኸውልሽ አይደለም፣ መግለጫው የተሰጠበት ኪሩቤል ሲያነብ የነበረበት position እና እነ ኮሎኔል የተቀመጡበት ሁኔታ ከ7 ወር በፊት በተመሳሳይ ሁኔታ ሊደገም በፍጹም አይችልም። እኔ ከነ ልብሳቸው ከፈለግሽ እንደውም
እኮ እሱን እኮ ትክክለኛ record ያደረጉ ሰዎችን መጠየቅ እንችላለን። ከመሬት ያን ቪዲዮ ፌስቡክ ላይ በተለይ share የሚያደርጉ ሰዎች አሉ።
አይ ከአለባበሳቸው ከምንም አንድ አይነት ሊሆን አይችልም።
መጠየቅ እንጠይቃለን እኮ ማየት እንችላለን እኮ።
ሁለቱ ቪዲዮዎች እኮ ይኸውልሽ ኪሩቤል ያነበበበት ቪዲዮ ላይ
እኔ ለራሴ አሁን አላረጋገጥኩም። አሁን አንተ ስትል ነው እንጂ ይህ እንትን የመጣልኝ እኔ ራሱ አላየሁትም።
እሺ ይኸውልሽ
አሁን ወሎ በመጡበት ጊዜ ነው እነ ጌታ አስራደ ወሎ መጥተው ነበር እና አርበኛ ጌታ አስራደ የሆነ ጊዜ ታስታውስ ከሆነ የዛኔ አንድ ላይ ነበሩ። በዛን ሰዓት ነው ወይስ አሁን ጎንደር ላይ በነበሩበት ጊዜ ነው የሚለውን ሁለቱን አመሳክሮ ማየት ይቻላል። አንተ አመሳክረህ አይተህ ሊሆን ይችላል። እኔ ግን አላየሁም። ግን እንደው እንደ ምልከታ አልተገናኙም ስላልክ፣ ተገናኝተው አያውቁም፣ ከዓለም ጉባኤው ውጭ ተገናኝተው አያውቁም ስላልክ ያንን ላስታውስህ ነው። በዛን ሰዓት እንዴት ተገናኙ ወሎ ላይ እንደነበረ ረስተዋል ማለት አይደለም። እንደው ዘንግተው ከሆነ ላስታውስ ብዬ ነው። ለማንኛውም አመሰግናለሁ ለሁሉም ነገር።
እሺ መዲ፣ thank you በጣም። እሱን ቪዲዮዎቹን ሁለቱንም ቪዲዮ የመግለጫው ኪሩቤል ሲያነብበት የነበረችው መግለጫ አለች። እዛ ላይ ከጠባቂዎቹ ጭምር እዛ ጋር የቆሙት ወታደሮች ማመሳከር ትችያለሽ። ቪዲዮ ራሱ በዛ ወቅት የተደረገ እንደሆነ ግልጽ ነው። እነ ኮሎኔል የተቀመጡበት position፣ ሌሎችም አመራሮች ነበሩ እና ይሄንን በደንብ አስተውሎ ማየት ይሻላል። እና አንደኛ ደግሞ ዋናው እኛ የ timing ኡ ጉዳይ ደግሞ አይደለም ዋናው ጥያቄያችን። ጥያቄያችን የመርህ ጉዳይ ነው። የድርጅቱ የሚመራበት ከማኒፌስቶ አንጻር ያለ ጉዳይ ስለሆነ እሱን ሊታለፍ የሚገባው አይደለም ነው ዋናው መሰረታዊ ጉዳይ እሱ ነው። እና እሱ ላይ የተሰጠው ምላሽ completely ወይ ቪዲዮን አንደኛውን ዝም ብሎ fake ነው ቢባል ይሻላል ብሎ ማለፍ ይሻለው ነበር። እና
ዛሬ ደግሞ ለምንድን ነው አኪላ ጋር ብቻ የተገኘው? አኪላ በግል የተገኘው ለምንድን ነው?
እንግዲህ አናውቅም።
ለምን ሚዲያ ላይ
ነገር አኪላ ጋር ብቻ አይመስለኝም። ብቻ እርግጠኛ አይደለሁም፣ ግን እሱን እስኪ እንትን ብዬ አፈላልጌ ለማምጣት እሞክራለሁ።
አኪላ ጋር
እኔ ራሱ ፌስቡክ ላይ ያየሁት መስሎኛል ከአሁን በፊት፣ ግን ያሁን የበፊት ነው የሚለውን check አድርጌ ለማምጣት እሞክራለሁ።
አይ አኪላ ጋር ነው የተገኘው። መዲ ግን እኔ ለአንቺ የምጨምርልሽ ነገር ምንድን ነው፣ ኔቨር ያለሽ ነገር እንዳለ ሆኖ እኛ የወጣ ነው የዛን ቀን እነ አቶ ግዛቸውን ጠርተን አይደለም የወጣ ነው። ከድርጅቱ ራሳችንን ይሄ ነገር እስካልጠራ ድረስ ማስረጃ ስላለን ልከናል፣ ራሳችንን አግልለናል ለማለት ስንወጣ ነው ገብተው challenge ያደረጉን እንጂ እኛ ከእነሱ ጋር ልንሞጋገት አልነበረም የመጣ ነው። ምክንያቱም እነሱ ያደረጉትን እናውቃለን፣ እነሱም ራሳቸውን ያውቃሉ። እኛ ግን ከዚህ ድርጅት ራሳችንን በዚህ ጠርቶ እስካልመጣ ድረስ ራሳችንን አግልለናል፣ ለሚመለከተው ደግሞ መረጃውን ሰጥተናል ብለን announce ስናደርግ ነው ገብቶ challenge የተደራረግ ነው። Challenge ስንደራረግ ደግሞ አልሰራንም ሳይሆን ብንሰራ ምን አለው ነው። By the way የስም ማጥፋቱን የምናምኑን ትታችሁ እንዴት ነው ውሃን አማራ እኮ ማለት እኮ ቀይ መስመር ናቸው።
አንቀጽ 8ን ይዘው የሚሮጡ ሰዎች ናቸው አይደለም እንዴ? ከዚህ ትግል ጋር የማይሄዱ ሰዎች ናቸው። መነሻችንን ይሄን ህገ መንግስትን እንዲወድቅ የማይፈልጉ ሰዎች ናቸው። ሲጀመር ከእነሱ ጋር ምንም አይነት ለግንኙነት ራሱ ሀሳቡ መኖር የለበትም። እንዴት እየረሳ ነው ከመጣን አላውቅም። መነሻችን የተነሳንበትን ጉዳይ እየረሳን ከመጣን ይሄ ትልቅ ችግር ነው። እንደው ይሄ ልጨምርልሽ ብዬ ነው። ሌላውን በሙሉ ኔቨር ነግሮሻል መዲ። Thank you።
እኔ ጥያቄ መጠየቅ እችላለሁ? ይቅርታ እናንተን ሁለታችሁን።
እሺ እስራኤል ሰላም ነው? እንዴት ነው? አልጨረስንም እኮ አንተም ትቸኩላለህ።
አይ እኔ ከታች ልሆን ብዬ ነው። ለምን መሰለሽ ምንም ግራ እየገባን ነው እና እኔ አሁን
በቃ እንጨርስና አንተ ካልቸኮልክ መዲ ስራ ስላለኝ ብላል። አንተ
አይ በዚሁ ላይ ሁለቴ ከምታረጉት ብዬ ነው። አንድ ላይ ብትመልሱት ለምን ለሰውም እንዳይ
እሺ ቀጥል እስራኤል፣ ይናገር፣ ችግር የለውም።
አዎ የኔ ምን መሰላችሁ፣ አሁን ባለፈው እነሱ የሰበሰቡ ጊዜ ገብተን ጥያቄ ጠይቀናቸዋል። አሁን ደግሞ እናንተም ባለፈውም ስትናገሩ ሰምቻለሁ። አሁንም እየደጋገማችሁት ነው። በታሪክ ይሄን መረጃ አናወጣም ብላችኋል። መረጃውን ካላወጣችሁ ይሄን ነገር እንደዚህ ስታወሩት ደጋፊው አይከፋፈልም ወይ? የከፋ ነገር መጥቶ መሬት ያሉትን ፋኖቻችንስ ብናጣቸውስ? እንደምታወሩት ከሆነ አላቅም፣ በጣም ጥብቅ መረጃ እንደሆነ መሬት ላሉት መሪዎቻችን እንዳስተላለፋችሁ ነው የምትናገሩት። ስለዚህ ለምንድን ነው በቃ መሬትም ከላካችሁት ለምንድን ነው ለህዝቡ፣ ለአዳማጩ፣ ለደጋፊው ይፋ የማታወጡት? ይሄ ነገር መውጣት አለበት ነው የምለው። ሁለተኛ እኔ በእሷ ተናጋ መዲ ተጠየቀቻችሁ እንጂ ገብታችሁም challenge ማድረግ ነበረባችሁ። ቤቢሾንም አይቻታለሁ፣ አንተንም አይቻለሁ። በጣም ወዳችሁ ማከብራችሁ ናችሁ። በዛን ቀን ገብቼ በጠየቅኩት እኮ እኔም መጥቶ ኦሮሞ ነው ያለኝ ሰው እያለ በምን አወክ ሲባል አይ አዲስ አበባ አዲስ አበባ ይላል አለ። አዲስ አበባ ማለት እንግዲህ ኦሮሞ ከሆነ በጣም ከባድ ነው። ስለዚህ እነዚህ ሰዎች እየተጋፈጥን ባለንበት ሰዓት ላይ እናንተ ዝም ብላችሁ እነሱን ገብተው እኔ ነኝ የጠየቅኳቸው። ዝም ማለታችሁ ግን ምንድን ነው ምክንያቱ? ለምን ጠፋችሁ የሚለው ራሱ እኔ ራሴ ትልቅ ጥያቄ ሆኖብኛል።
እንዴ እስራኤል ቆይ እኔ ላስታውስህ፣ እኛ እኮ በመጀመሪያ የዛን ቀን የወጣ ነው ከእነሱ ጋራ challenge እንትን mute አድርገው ያስተጋባል። ይኸውልህ እኛ በመጀመሪያ last week የወጣ ነው እኮ ይዘን እነሱ ጋር challenge ለመደራረግ ሳይሆን እኛ ከራሳችንን ከድርጅቱ ይሄ ነገር እስካልተመለሰ ድረስ መረጃውን ልከናል፣ መልስ እስከምሰጡን ድረስ ራሳችንን አግልለናል ለማለት ስንወጣ ነው ገብቶ መመላለስ የተጀመረው ማለት ነው እንጂ ኑና ይሄንን መረጃ አለን ራሳችሁን አጥሩ ምናምን አይደለም ያለው። ምክንያቱም
ቤቢሾ እሱን ተረድቼሻለሁ እኮ ተረድቼሻለሁ። እሱ ግን ገብታችሁ መሞገት አልነበረባችሁ።
ቆይ ልጨርስልህ እስራኤል፣ እመጣበታለሁ። ስለዚህ ራሱ መጥቶ ያው የተባባለውን ነገር ሰምተሃል። ስለዚህ የከፈተው ቤቱን ጥያቄ ያላችሁ ኑ ተብሎ ነው የተከፈተው እንጂ እኛ እሱ ጋር ሄደን የምንመላለስበትና challenge የምናደርግበት ምንም ምክንያት የለን። ምክንያት ማን ነው እንትናችንን መረጃችንን ታች አድርሰናል። ስለ ራሳችን ይሄን ድርጅት ለጊዜው የማንቀላቀልበት ምክንያት ስንናገር ምክንያት መስጠት ስለነበረብን እንዲህ እንዲህ አይነት ምክንያት ስላለን ታች አድርሰናል። መልስ እስከሚሰጠን ድረስ ተቀምጠን እንጠብቃለን ያለው እሱ ገብቶ ሌላ ነገር ተነጋገረ። ያው ምልህ ማስረጃ ማምጡ አላለም። ስለምንተዋወቅ ወረደ። አሁን ከሳምንት በኋላ መጥቶ ለእናንተ ለ audience ኦቹ ጥያቄ አቅርቡልን ባለው መሰረት ጥያቄ ስታቀርቡለት ይሄን አይነት መልስ ሰጠ። እኛ ሄደን ገብተን ከአቶ ግዛቸው ጋር challenge መደራረግ አንችልም። Because እንተዋወቃለን፣ መረጃው አለን። መጀመሪያ አልጠየቀንም፣ በኋላ መጥቶ ለእናንተ ሰጣችሁ እና ከእሱ ጋር ጉዳይ የለንም። ጉዳያችን ታች ያሉት ጋር ማድረስ ነው ዋናው፣ ባለቤቶቹ ጋር እነሱ ጋር ደርሷል። እኛ አሁን የመጣንበት የሰጠው መልስ ግን ትክክል ስላልሆነ መልስ ትክክል አይደለም ማለት ነው እንጂ እኛ እዛ ጋር ገብተን የምንነታረክበት ምንም ምክንያት የለንም። ሲጀመርም ቢወጣ ነው ራሳችንን ከዚህ ድርጅት አግልለናል በዚህ በዚህ ምክንያት።
ቤቢሽ ይኸውልሽ እኔ ስለማቅ ተረድቼሻለሁ። አሁን እኔ እየጠየቅኩ ያለሁት Audience ኡ ከታች ያለው በፍጹም የማያውቀው ነገር አለ። ምን ሆኑ፣ ምን ሆኑ፣ ምን ሆኑ፣ ምን ተፈጠረ፣ ምን ተፈጠረ ነው። ስለዚህ ደጋፊው 40 ቦታ እንዳይከፋፈል መሞገት ነበረባችሁ ነው። በቃ እኔ እንጂ እኮ እኔ ተረድቻለሁ።
ምንም የምንሞግተው ነገር የለም። ምክንያቱም ክዷል። ስለካደ አንሞግትም። ታች
እኮ ሲክድ እኮ መረጃውን ይዘሽ ብቅት ያለሽ ይኸው መረጃን አዳምጥ ትይዋለሽ።
እዚህ expose አናደርግም። ለሚመለከተው ሰጥተናል።
ለምንድን ነው የማታደርጉት?
እሱ አሁን እንደዚህ ብሎ መታል አይደል? እንደዚህ ብሎ ቆይ mute አድርጎ ያስተጋባል። ይሄን ብሎ ተናግሯል አይደለ? ሁለተኛ ጥፋት ነው። ታች ያሉት እኮ ይሰሙታል። ስለዚህ እታች ያሉት ናቸው መፍትሄ የሚሰጡት፣ እኛ አይደለን። ማለቀ። እኛ ድርሻችንን ተወጥተናል። ከዚህ በኋላ ኃላፊዎቹ ፋኖቹ ናቸው።
Mute አድርጊ አንዴ ሀመረ። ይኸውልህ እስራኤል፣ እዚህ ነገር ላይ አንዴ ባንከራከር ደስ ይለኛል። ለምን እንደሆን ታውቃለህ? አንድ ነገር ልንገርህ። ለምሳሌ እስራኤል አንተ እዛ ውስጥ ነበርክ ልበልህ። እዛ ውስጥ የነበሩት ዋና አማራዎችና
አሁን ሲሄዱ
ተሳስተሽ ነው የገባሽው እህታችን ሀመረ።
99% የእስልምና ቆብ
ስለዚህ ይኸውልህ አንተ ለሰጠህ መረጃ ማስረጃ አንተን በሚያስነካ መልኩ ያን ነገር ማድረግ አልችልም። በቃ ይሄን ነገር በደንብ ተረዳው። ውስጥ ያለ ሰው ነው፣ አብሮ የተሰበሰበ ሰው ነው አይደል ለእኛ የሰጠን። ስለዚህ ይሄንን ራሱ puzzle ራሳቸው ይፍቱት። እኛ ማለት ነው ይኸውልህ ይሄንን ነገር 100% እርግጠኛውን የምነግርህ እንደዚህ አይነት ጨዋታ ላይ አንገባም። እነሱ እርስ በርሳቸው ተጠያይቀው ማን የሰጠው ማን የሰጠው፣ አይ እኔ ማንም አልሰጠ በቃ የላቸውም ብሎ ነው እንደዚህ አይነት መልስ ሊሰጥ የሞከረው።
እኔ እሺ፣ እኔችን ጠይቄ እወርዳለሁ።
እሱ ችግር የለውም።
እናንተ የራሳችሁን ቀጥሉ። እኔ አንድ ነገር ልንገርህ፣ መሬት ላላችሁ አወረዳችሁ፣ መሬት ያሉትም አይ ይሄ ነገር ቀላል ነው ብለው እንደማይሉ አውቃለሁ። ከባድ ቆይ ምሳሌ ነው የምነግርህ።
አላሉ። አላሉ።
ምሳሌ ነው። ቆይ ምሳሌ ስማኝ፣ የኔን ነው። አይ ችግር የለውም ብለው በስራ ብዛት ባለባቸው ጫና ምናምን ብለው ቢጓተትና መልስ መስጠት ቢጓተትና እናንተም እዚህ ጋር ሰዎቹን challenge ስላላደረጋችኋቸው ፊት ለፊት ስላልገጠማችኋቸው መሀል ላይ ግን
ገጠምናቸው። ከዚህ በላይ እንዴት እንግጠም? እንዴት ነው የምትለው?
አስጨርሰኝ።
መግጠም ምን ማለት ነው?
እናንተም ፊት ለፊት መታችሁ በመረጃውና በማስረጃው ስላልገጠማችኋቸው in case ግን በዚች ቆይ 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 ስትሉ ለህዝቡ ይሄን ነገር አናስደምጥም ስትሉ መሀል ላይ አንድ ነገር ቢፈጠር ጸጸት ይሆንባችኋል ወይስ አይሆንባችሁ? ለህዝቡ ባለማሳወቃችሁ።
ነው ህዝቡን በተመለከተ ህዝቡ የጉዳዩን አውቆታል አይደለም? እያንዳንዱን ነገር ግን ማስረጃ መስማት ግዴታ የለበትም ህዝቡ። Challenge ማድረግ ያለበት ቢያንስ እንኳን እዚህ ጋር አንተ ራስህ ገብተህ እንደውም ድጋፌን የምሰጠው ገንዘቤንም የምሰጠው ምንድን ነው ያልከው አንተ? ቀጥታ ለሚመለከተው በአካል አድርሳለሁኝ እንጂ በዚህ በኮሚቴ በኩል እንኳን ገንዘቤን አልሰጥም ነው ያልከው። ለምንድን ነው ያልከው? ያን የዛ ጊዜ አንተ ማስረጃ ሰምተህ ነው እንዴ? አይደለም። መድረኩ ላይ ሲነገር የነበረው ንግግር ትክክል ስላልሆነ፣ ስላላሳመነህ፣ የአቶ ግዛቸው ንግግር ስላላሳመነህ፣ ጭራሽ የተናገረው ነገር ስለሚያስቆጣ ያረከው ምንድን ነው? ከዚህ ደቂቃ ጀምሮ ብለህ ነው አቋም ያዝከው አይደለም? ስለዚህ የአንተን አይነት አቋም መያዝ ነው ያለበት ደጋፊው። አይ አሊዝም እኔ ማስረጃ እስካልሰማሁ ካለ ይቀጥል። እኛ ግን ማለት ነው ለውጥ እናመጣለን። ለዚህ ቃል እገባልሃለሁ። እኛ የጠየቅነው እዚህ ድርጅት ላይ አቶ ግዛቸው በመሪነት የሚቀጥል ከሆነ ይሄ ድርጅት መስመሩን ይስታል ብለን ስለምናምን፣ ለምን እሱ ብቻ ሳይሆን በዚህ ጉዳይ የተሳተፉ ሌሎችም ስላሉ ይሄንን ነገር በአመራር ደረጃ መቀጠሉ በራሱ ማለት ነው በራሱ ጥያቄው አልተመለሰም ነው በቃ። ስላልተመለሰ ያንን ትግል እንቀጥላለን። ነገር ግን እኔ በእርግጠኝነት ለውጥ ያመጣል ብዬ ነው የምነግርህ። በውጤት ይመዘናል ማለት ነው የእኛ ትግል በውጤት ይመዘናል። ስለዚህ በዚህ ያዝልኝ እና ምንም የሚፈጠር ነገር የለም። Already አውቀውታል። By the way live ንም ይከታተላሉ እኮ፣ ዝም ብሎ አልተቀመጡ። እኛን እዚህ ጋር ቁጭ ብላ ይሆናል የሚያዋሉ፣ የማመቻቸው ደግሞ በ record ይደርሳቸዋል።
እሱ እኮ እኔ እኮ Never Give Up ያልገባህ ነገር እኔ ጠንቅቄ ተረድቼ አንተ ስለነገርከኝ ቤቢሾ ስለነገረች ሳይሆን በጆሮዬ ከአቶ ግዛቸው የሰማሁት አለ፣ ከዳዊት ሰለሞን የሰማሁት አለ፣ ከሌሎች የሰማሁት ነገር አለ።
ስለዚህ
ይሄ ነገር ዝም ብዬ ሳንገዋልለው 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 ቆይቼ በራሴ ሰዓት ነው የጠየቅኩት። መጨረሻ ላይ ግን ዳዊት ሰለሞን ሰው ነው የላከብኝ። ጓደኛውን ልኮ እንዲህ ነው እንዲህ ነው ምናምን የሰፈር ዝም ብሎ ተራጭ ወሬ ነው ያስወራውና ያሰደበኝ። አይመለከተኝም። እኔ አማራና አማራ ብቻ ነኝ። ትልቁ ነገር ግን ያልገባው አማርኛው ያልገባው ያላገናዘበ ትግሉን ብቻ ፊት ለፊት የሚያይ ሰው ስላለ ያንን ፊት ለፊት ንገሩት ለህዝቡ፣ አውጡ፣ አትደብቁ ነው። እየተደበቀ ይቅርታ እየተባለ ብዙ እየተባለ ነው ወንድሞቻችንን እያጣን ያለ ነው። Thank you.
እሺ፣ ያንተንም ሆነ የሌሎችን እንትን ተረድቻለሁ፣ እረዳለሁ። ቤቢም በደንብ ትረዳለች። ነገር ግን ማለት ነው አሁንም ላስረዳ ሞክሬያለሁኝ። በዚህ ጉዳይ ላይ ያሉ ግለሰቦች ከዚህ ነገር ጋር ነፃ የሆኑ ሰዎች ስላሉ እነሱን እንትን ማድረግ አልችልም ነው በቃ። ይህን ከተረዳ ቅድም በራስህ ምሳሌ ሰጥቻለሁ እኮ። አንተ ብትኖርበት
አንድ ጥያቄ ልጠይቀው። በቀደም ለታ challenge ስንደራረግ አንተ ነበርክ አይደለ? ከዋና አማራ ጋራ ብንሰራ ምን ችግር አለው ብሎ ሲጠይቅ አንተ ነበርክ። እንደውም አንተ በዛ ነው እብድ የሆንከው አይደለም? አሁን ደግሞ መጥቶ ከዋና አማራ ጋራ በፍጹም አንሰራም ብሎ ሲል አንተ ምን መልስ አለ ለዚህ?
እኔ ይኸውልሽ እዛ ጋር ቤቱ የአፋድ ቤት ስለነበረ ባለመስማማት እንስማማለን እንጂ ከአንተ ጋር መቼም አልስማማም ብዬ ነው የወረድኩት። በኋላ ላይ ላከ፣ share አረገለት፣ ተጠራሩ። መጥቶ አንዱ አዲስ አበባ አዲስ አበባ ይላል ኦሮሞ ነው ብሎ ሊያስጠለቼ ሞከረና እኔም ደግሞ ገብቼ ተናግሬ በህይወት የማላቀውን የዘር ሀረጌ ከየት እንደሚመዘዝ ነገርኳቸው። መረጃ አስገቡትና ይስጥ ሲባል አይ ተውት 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 ብለው እንደውም አቶ ግዛቸው በጣም ደስ ብሎት ነበር ሲያዳምጥ የነበረው። እኔ እንኳን በዚህ አይደለም በምንም ቢያሸማቅቁኝ የማልሸማቀቅ ሰው ነኝ። ሰፊ ትከሻ ነው ያለኝ።
ሁሉንም ሰምተናል። ግን ያው የጠየኩት ጥያቄ ምንድን ነው ሶሄል፣ ብንሰራ ምን ችግር አለ ያለ ሰው ከሳምንት በኋላ መጥቶ በፍጹም አንሰራም ሲል
ሲክድማ ሰምቼዋለሁ እኮ፣ እኔ ተረድቻለሁ እኮ ቤቢሾ።
ሲል እዩዋት ለማለት ነው። በቃ።
አዎ፣ ሲክድ ሰምቼዋለሁ። እናንተ ግን መረጃውን መደበቃችሁ ትክክል አይደለም ነው የኔ ይሄ ነው።
መረጃውን
Thank you ነው።
እሺ እስርሽ በቃ ነገሩን እናሳጥረውና ክርክር እንዳይሆን መልስ ሰጥቻለሁኝ። በዚህ ደረጃ ከተሰጠው በቂ ነው። ለሌላውም መልስ ይሄ ነው። ከዚህ በላይ ግን መጠየቅ አንችልም። በቃ ማስረጃውን በሌላ አቅጣጫ ፈልጉት። በቃ እናንተም ፈልጉት፣ ልታገኙት ትችላላችሁ። Because ሌሎች ሰዎች ስለነበሩ እዛ ውስጥ የገቡት ሰዎች አሳልፈው የሰጡትን በራሳችሁ መንገድ ፈልጋችሁ አግኙት ነው። በቃ ሌላ ምንም ልል አልችልም። ከዚህ በላይ እኔ ኃላፊነት ወስጄ ሌላ ነገር ውስጥ መግባት አልፈልግም። በቃ ቃል ገብቼ የወሰድኩትን ነገር ለህዝብ ልበትን አይደለም የተነጋገርኩትኝ። ማስረጃው እጄ ላይ ስላለኝ እንዲህ ነው እንዲህ ነው አልልም። ራሳቸው ያውቃሉ። አንድ ደቂቃ አልተከራከረኝም። አቶ ግዛቸው እዚህ መድረክ ላይ ሁለታችንን ሊሞግተን አልቻለም። አልተሰበሰብኩም፣ ማስረጃ ይቅረብልኝ አላለም። The whole time አንድም ጊዜ አልሰማችሁትም። 8 ሰዓት ምናምን የቆየው live እስከ መጨረሻው ነበረ። ንፍታሌም የተናገረውን ሰምታችኋል። በዛ ሰዓት እሱም ኮሚቴ ነው፣ ማስረጃ ይቅረብልኝ አላለም። ስለዚህ ሳምንት ቆይቶ ተሰባስቦ ከዋና አማራዎቹም ጋር አንድ ላይ ሆኖ እንዴት ነው ማን ነው መረጃ ቀበለብኝ በሚል አውጫጭኝ እርስ በርስ ከተነጋገሩ በኋላ አይ ላይኖር ይችላል በሚል ግምት መጥቶ እንደዚህ መናገሩ ለእኔ ራሱ በቂ መልስ ነው። ስለዚህ አሁንም የፈለገው እንትን ይበል ፈልጎ ያገኘው ነው በቃ መልሴ። ከዚህ ውጭ ግን በዚህ ጉዳይ ላይ ደጋፊ መከፋፈል ወይም ደግሞ ሌላ ችግር ይፈጠራል ብዬ አላስብም። አንተ የምትሰጋው ስጋት ከአንተ በላይ ስለሰጋውኝ ነው። እኔም ቤቢም መተን አንደኛ ድርጅቱ ጋር ተጠግተን እየደገፍን የነበርንበትን ከዚህ በኋላ በዚህ አመራር በተለይ በውጭ አስተባባሪ የምንደግፍበት ምንም አመክንዮ ስለሌለ ወጥተናል። ለመደገፍ አንመጣም፣ ለማገዝ አንመጣም እንደ በፊቱ፣ ምክንያቱም ይሄ ችግር እስካልተፈታ ድረስ ብለናል። ያን አቋም ስለያዝን ይዘናል፣ መብታችን ነው። እኛም ተቀጥረን ወይም ደግሞ ተመርጠን አይደለም እዚህ ውስጥ የገባነው፣ በፍላጎታችን ነው። በፍላጎታችን የጀመረው በፍላጎታችን ትተናል ማለት ነው። ይሄ ደግሞ ምንም ችግር የለውም። ስለዚህ ለሚመለከተው አካል ደርሷል። ለዚህ አትጨነቁ ነው በቃ። Already አምጥተነዋል፣ challenge አድርገነዋል፣ መጥቶ ክዷል። እሱንም ብቻ ሳይሆን በፖለቲካ ዘርፍ ኃላፊ በፕሮፌሰር ጌታ አስራደ የተነገረውንም ንግግር እንደዛ ብሎ ተናግሯል። እና በዚህ ብናልፈው ደስ ይለኛል። እስርሽ ይህንን ነው ልል የምችለው። ስለዚህ የሚቀጥለው ቅድም ባነሳሁት መሰረት ወደ እንትኑ ልቀጥልና በአጭሩ ጨርስላችኋለሁ። ምክንያቱም ተመሳሳይ ሀሳቦች በሌሎች ቤቶች ይራመዳሉ። ሌሎች ሰዎች የፈለጉትን
Never የነፍታሌን ናቲ ነፍታሌን አልጨረስንም። እሱን ለመጨረሻ ከዛ ወደ ሌሎቹ እንሄዳለን።
የትኛውን?
ናቲ።
የትኛውን ነው የእሱን ማስደመጥ የፈለግሽው?
በዋና አማራ ላይ ምናምን የሰጠውን አስተያየት ማለት ነው።
Okay፣ በነ ደብተራው ቤት የተናገረው ነው።
አዎ።
Okay፣ እሺ። ንፍታሌም የሚባለው ኮሚቴ ቅድም ሲናገር ሰምታችኋል። እኔ ሳስደምጥ ነበረ። እኛ ቤት ላይ መጥቶ የተናገረውን አንደኛ ጥያቄው በአግባቡ መሬት ካሉ አመራሮች ከአንድ ብቻ ሳይሆን እንደውም በደንብ ተመክሮበት ምላሽ ሊሰጠው የሚገባ ትልቅ ጥያቄ ነው ብሎ ነበር። ዋና አማራም ጉዳይ ላይ እንደዛው የሰጠው ጠንከር ያለ አስተያየት ነበረ። መቼ? እኛ ባደረግነው session ላይ ማለት ነው። ከዛ በኋላ ደግሞ ትላንት ይሁን ከትላንት ወዲያ እነ ደብተራው ጋር ገብቶ የተናገረው ንግግር አለ። እሱን ጭራሽ እንትን የሚል ነው። እነሱ በአፋድ ቤት even ቅዳሜ የተናገሯቸውን አንዳንድ ንግግሮች ሳይቀር የሚገለብጥ ንግግር ነው። ከአፋድ ቤት በኋላ ነው፣ by the way፣ የአፋድ ቤት July 26 ቅዳሜ ከተደረገ በኋላ ነው ሄዶ guest ላይ ገብቶ የተናገረው። ስለዚህ እዛም ላይ እንኳን የተንጸባረቁ ሀሳቦችን debunk ሊያደርግ ነው የሞከረው በራሱ ወጥቶ ማለት ነው። ስለዚህ እንደ ኮሚቴ በድርጅቱ ቤት የተነገረውንም በግሉ ወጥቶ በ guest ደረጃ እንትን ብሏል። አንድ ሌላ መጥቀስ የምፈልገው ግን ማለት ነው፣ ቅድም መዲ ካነሳችው አንድ የአገር መሪ ሊሆን ይችላል ወይ የድርጅታችን ዋና መሪ እስክንድር ነጋ የሚናገረው ቃል ራሱ ፊርማ ማለት ነው። By the way፣ ይህን ቃል ላርጋችሁ እንዳትወስዱት። አንድ TikToker ሲያወራና በድርጅት ደረጃ መሪ የሆኑ ሰዎች የሚናገሩት እንደ ቀልድ እንዳታዩት። የግል ነው የሚባል ነገር የለም። እኔ አላምንበትም። ቤቢ ጥያቄውን ጠይቀዋለች። እንደ ግሌ ነው ይበል እንጂ እንደ ግሉ አልወስድም። እኔ አልወስድም። አብይ አህመድ የሚባል ሰውዬ ወጥቶ የሚናገረው ንግግር እኮ የመንግስት አቋም ነው። ይሄ መታወቅ አለበት። ደብረ ጽዮን የሚባል ሰው የሚናገረው ንግግር የፓርቲው አቋም ነው። እንደ ተራ ግለሰብ እሱ በግሉ ነው የተናገረው ተብሎ የሚታለፍ አይደለም። ስለዚህ ግዛቸው የሚናገረው ነገር ራሱ በውጭ አስተባባሪ ኮሚቴ ደረጃ ወክሎ የኮሚቴው አቋም አድርጌ ነው የምወስደው። እንዲህ ያንን ወጥተው ማውገዝ አለባቸው። ሌሎች አባላት አንቀበልም ይሄንን ማለት አለባቸው። የግል አስተያየት የሚባል ነገር አይሰራም። ይሄ ድርጅት እንዴ አመራር እኮ ነው። እንደኛ እዚህ ጋር ቲክቶክ ላይ ተጥዶ የሚቀመጥ ሰው አይደለም። ኃላፊነት ወስዶ ስራ የሚመራ ሰው ነው። ስለዚህ ንፍታሌም በእኛ ቤት የተናገረው ሌላ፣ እነ ደብተራው ጋር የተናገረውን አስደምጪና እንዝጋው። ልክ ነሽ። ቀጥይ።
By the way፣ አቶ ግዛቸውን የግልህ ነው ወይ የድርጅቱ ስል ድርጅቱን አይደለም እኔ ነኝ ብሏል አይደለ? ግን እኛ ደግሞ የዛኔ ያስቀመጥነው ጥያቄ ደግሞ በአፋድ በውጭ ኮሚቴ መሪ የሆነ ሰው እንደዚህ አይነት ሀሳብ ካለው ለመሪነት ብቁ አይደለምና መነሳት አለበት ብለን ነው ጥያቄ ያቀረብነው። ትዝ ይል እንደሆነ።
ትክክል። ሌላ የሰብአዊ መብቶች፣ ይቅርታ አንድ ነገር መጨመር፣ እዚህ ጋር comment እያደረግክ ነው። የበቀደሙ የታላቁ እስክንድር ነጋ የዓመታዊ ገብርኤል በዓል በተመለከተ ያስተላለፈው መልእክት AI ነው የምትለውን ነገር አቁም፣ እረፍ። ምክንያቱም ዝም ብሎ ፌስቡክ ላይ ሲዘዋወር አግኝቶ ተገኝቶ መጥቶ የተለጠፈ አይደለም። እና please አንዳንድ ጊዜ የሆነ ግምት መተው ጥሩ ነው። በቃ ግምቱ ይቅር፣ በቀጥታ ከመሬት የተላከ ነው እና መልእክቱ ለምን በገብርኤል ቀን እንደ ድርጅት አመራር መጣ ሌላ ነገር ልትል ትችላለህ እንጂ በአግባቡ የታላቁ እስክንድር ነጋ የቪዲዮ መልእክት ነው። ኧረ እባክህ ስለ እግዚአብሔር፣ እኔ ይኸውልህ እኔ በእውነት ነው የምነግርህ፣ እዚህ ጋር እንዲህ ነው እንዲህ ነው ብዬ መናገር ስለማልፈልግ እራሱ ከመሬት ያስተላለፈው መልእክት ነው። እባክህ ሌላ conspiracy ይበቃናል። እና please የመከፋፈል ስራ በዚህ ደረጃ አትግባበት እባክህ ወንድሜ። በ AI ነው ምናምን አትበል እባክህ። ይህንን እንትን ለማለት ነው። ቀጥይ ቤቢ።
ከዚህ አንጻር ብታዩት ጥሩ ነው። ምክንያቱም በመሪ አደረጃጀት ደረጃ በተለይ በአፋህድ እንትን ሆኗል፣ የብሔር ድርጅት ሆኗል ብለው ባስነሱት አንዱ አጀንዳ፣ ሌሎች ደግሞ ከዋና አማራ ጋር ይሰራሉ የሚሉትንም አጀንዳ ሌሎችንም clear ለማድረግ መልስ ለመስጠት የተደረገ ፕሮግራም ነው ትላንት እና ስለዚህ ከዛ አንጻር ይዩት እንጂ
ጥያቄ ለመጠየቅ ሳይሆን መልስ ለመስጠት ነው እያለ ነው። Okay፣ የፕሮግራሙ ዓላማ ቲክቶክ ላይ እዚህ ላይ ምንድን ነው የሚለው? ዓለም አቀፍ አስተባባሪዎች በሚነሱ ዋና ዋና ጥያቄዎች ላይ ምላሽና ማብራሪያ ነው ያለው። ኑ ጠይቁን ነበር ሲባል የነበረው ግን እሱ ምላሽ ለመስጠት የተከፈተ ፕሮግራም ነው እያለ ነው።
የለም ማለት ነው።
ቀጥይ ቤቢ።
ያንን ነገር እናስተካክል። ከዛ በስተቀር ከዋና አማራም ጋራ ድርጅቱ ግንኙነት አላደረገም።
ጥያቄም አልቀረበም፣ ውይይትም አልተደረገም። ዝም ብሎ የውዥንብር ወሬ ነው የሚወራው እንጂ እንደዛ ካልሆነ በስተቀር ድርጅቱ ከዋና አማራ ጋር ምንም አይነት ግንኙነት የለውም እስካሁን ድረስ። ይህንን ሁሉም አስምሮ ሊረዳው ይገባል። ምንም ብዥታም ሊፈጠር አይገባም እዚህ ላይ ማለት ነው። አንድ ድርጅት ታውቀዋለህ፣ እንዴት አንድ ድርጅት አንድ ድርጅት ጋር ግንኙነት እንደሚያደርግ ምንም ለእናንተ ግልጽ ነው። ትልቅ ሰዎች ስለሆነ ይገባችኋል።
እኮ ይኸውልህ አይ እኮ ይኸውልህ clear ላድርግልህ። አሁን ከዋና አማራ ጋር directly አፋሕድ ግንኙነት አደረጉ የሚል ክስ አይደለም የቀረበው። ዋና አማራ influence አድርገው መሬት ላይ ያሉ አመራሮች including በውጭ ያለ እነሱን የሚሰማቸው ካለ በእነሱ መንገድ አፋሕድ እንዲሄድ ብሔርተኛ እናደርገዋለን። አንዳንድ የሚጻፍ ሰነድ ካለ በእነሱ ሰነድ craft እንዲደረግላቸው ነው የሚፈልጉት እንጂ directly chairman ኡን አነጋግረው ምናምን ግንኙነት አደረጉ የሚል ክስ አይደለም።
ያን ፍላጎት ሊኖራቸው ይችላል። ይሄ ፍላጎት መቼም ላይታገድ ይችላል። ድርጅቱ ግን ምንድን ነው የሚያደርገው የሚለውን ነው ማየት ያለብን። Infiltrate አድርጎ ለመግባት፣ የራሳቸውን ሀሳብ ድርጅቱ እንዲይዝ ለማድረግ ምናምን ብዙ ጥረት ሊያደርጉ ይችላሉ። ይሄ of course ምንም እንትን ነው፣ በቃ የሚሆን ነገር ነው፣ የሚያስቡት ነገር ነው፣ ሊኖር ይችላል። ያን ግን ድርጅቱ ምን እያደረገ ነው የሚለውን ነገር ነው ማየት ያለብን ማለት ነው። ድርጅቱ ምንም አይነት እንዲያውም በጣም አጥብቆ ግንኙነት ሊያደርግላቸው የማይገቡ መሆኑን ውሳኔ ላይ የተደረሰበት ነው። በቃ ምክንያቱም ድርጅቱ የሚከተለው ስር ነቀል ለውጥ ነው። እነሱ ስር ነቀል ለውጥ ሊይዙ የሚችሉ ሰዎች አይደሉም። ፕሮግራማቸው እዛና እዛ ያለ ነው እና እንደዛ አይነት ስለሆነ ከድርጅቱ ጋር ሊሄዱ የሚችሉ፣ ሊግባቡ የሚችሉ፣ ሊሰሩ የሚችሉ አይደሉም ፈጽሞ። ይህ ነጥብ በቃ ተሰምሮ የሚታለፍበት ጉዳይ ነው። አስምረን የምናልፍበት ማለት ነው። ማንም ሰው ስጋት ሊገባው የሚችል አይደለም። Protect የምናደርገው ነው። ድርጅታችን protect እናደርጋለን። እንዲህ አይነት ስራ አይፈጸምም፣ አይደረግም። ይሄንን ሁላችንም መግባባት ላይ መድረስ መቻል አለብን። Confusion መፈጠር የለበትም እዚህ ላይ ማለት ነው። ይሄንን clear ለማድረግ ነው አንደኛው የነበረው ማለት ነው። ስለዚህ እንደ አቋም ተገምግሟል፣ check ተደርጓል፣ እንደ ድርጅት ውሳኔ ተላልፎበታል። በውጭም ያለው በደንብ ተገምግሟል። ይሄ ግልጽ አቋም ስለተያዘበት ይሄ ጋር ምንም የሚያሻማ ነገር የለም። ከዋና አማራ ጋር ድርጅቱ አይሰራም። አለቀ በቃ ዘግተን ነው ማለት ነው።
ይህንን statement
ይሄው ነው።
Yeah፣ ስለዚህ እንደዛ ብሏል። መጀመሪያ የተናገረውን ቅድም አስደምጫለሁኝ። ስለዚህ አንደኛ በዚህ ደረጃ ተነጋግረው ተሰብስበው ከመጡ በኋላ ነው እንዲህ አይነት reaction ሊፈጠሩ የቻሉት። እነሱም አንድ ላይ ሁሉም ይጠየቁበታል በዚህ ንግግራቸው በአጠቃላይ ማለት ነው። ይህንን እርግጠኛ ሆኜ ነው የምናገረው፣ ምክንያቱም እንደ ቀልድ የምናየው ስላልሆነ ማለት ነው። ይህንን ከነ ማስረጃቸው እዛ ጋር ገብተው የሚጠይቋቸውን ይጠይቋቸዋል። ለጊዜው ትንሽ ጊዜ ምንም ላይመስለው ይችላል፣ ግን ነገ ላይ ሁሉም ነገር በእውነት ተጋልጦ የሚታይበት ቀን ይመጣል ማለት ነው። ስለዚህ ይሄንን በዚህ እንዝጋውና ሌላ ምንድን ነው፣ አንድ የ11ዱ ኮሚቴዎች ድምፅ የሆነ TikToker አለና በእሱ ጉዳይ ላይ አንዳንድ ነገሮችን ለምንድን ነው እሱ እዛ ቦታ ላይ ያላችሁ ሰዎች ልክ አሁን እዚህ Son of ሚኒሊክ እኔ እንደሚጠይቀኝ ሌሎች መዲም ቤቢን መታ እንደምጠይቅ አንዳንድ መረጃዎችን እናውቃለን ብለው የተናገሩ ሰዎች አሉ። Public ወጥተው by the way ግን ማለት ነው የዚህ የድምፅ ቅጂ ሌላም ሰው አለኝ ብሎ ተናግሯል። ለምን እዛ መሄዳችሁ እንደማይጠይቁ አላውቅም። የአፋድ ደጋፊ የእነዚህን የአስራ የምንትኖቹን የዋና አማራ ጋር የተሰበሰቡበትን ድምፅ ቅጂ አለኝ ብሎ የተናገረ ሰው አለ። Public ቤቱን ከፍቶ የአፋድ ደጋፊ አለ። ስለዚህ እኛም ብቻ ጠይቁን፣ እዛም ሄዳችሁ ጠይቁ። የድምፅ ቅጂ እኔ ቀድቼዋለሁ፣ by the way አለኝ።
Record ኡ አለኝ። የአፋድ ደጋፊ ከሌ ማለት ስለማልፈልግ ነው። ወጥተው አለን ብለው የተናገሩ ሰዎች አሉ። እንደውም ሌላ በ guest የገባች ሌላ ልጅ ደግሞ አለኝ ብላ ተናግራለች እሷ። ስለዚህ ሄዳችሁ እነሱን ጠይቋቸው፣ እኛም ብቻ አታፋጡ። እኛ ቢያንስ ስራ ሰርተንበታል። ስለዚህ የሰራንበት ነገር ነው። ሌሎቹንም ደግሞ ሄዳችሁ ጠይቋቸው። ልክ እንደዚሁ ማለት ነው።
Public የሆነ ነገር ነው እንደ እናንተ አናወጣውም የምትሉት ያቺ ልጅ ካላት ሌላ ሰው ካለው
የሰማችሁ ሰምታችሁ ነው አለን ብለዋል ነው ደብተራው። እኔ ስለ እነሱ እርግጠኛ መሆን አልችልም። ደብተራው አለን ያሉ ሁለት ሰዎች አሉ። እኔ እርግጠኛ አይደለሁም ስለ እነሱ። የእነሱ መረጃ ከየትና እንዴት መጣ ማን ሰጣቸው የሚለውን ምንም የማውቀው ታሪክ የለም። ግን አለን ብለው ተናግሯል። Public ወጥተው እኛ ሳንናገር በፊት ነው እንደውም ቤት የተከፈተው፣ የእኛ ቤት ሳይከፈት በፊት።
The burden of proof እኮ ይኸውልህ፣ ከሳሽ ስትሆን ሁልጊዜ ተከሳሽ ላይ የምታቀርበው ነገር the burden of proof አንተ ላይ ነው።
ስለዚህ ትክክል ነህ። ግን ደብተራው ያ the burden of proof ደግሞ ለ public አይደለም፣ ለ public consumption አይደለም። እኛ እዚህ ጋር አቋም ልናሳይ እንጂ ልንከራከርበት አይደለም ይዘን የመጣ ነው። ገባ? አቋም ልናሳየን የመጣ የራሳችንን ከድርጅቱ ጋር ያለንን connection በሚመለከት የራሳችንን አቋም እንጂ ለሙግት ይዘነው አልቀረብንም። እዩልን አላልንም። የሚመለከተው አካል ደግሞ burden of proof ስላለብን አቅርበናል እያልን ነው። ተግባባን? ስለዚህ ከዛ አንጻር ሌሎችም ሰዎች አለን ስላሉ እሱን mention አድርጌ ልለፈው በሚል ነው ደብተራው። እንከራከርበታለን። አንድ ጊዜ ችኛዋን ልዝጋና ወደዛ እንገባለን። ይቅርታ እንዳይረዝም ብዬ ነው። ትንሽ ብዙ ደቂቃ አንወስድም በዚህኛው ላይ። እና ምንድን ነው እዚህኛው የቲክቶከሩ ግለሰቡ ማለት ነው በብዙ ጉዳዮች ላይ ማስረጃ አለኝ መረጃ አለኝ ለአመታት ነው ይህንን የሚለው፣ by the way አንዴ ሁለቴ አይደለም። እናንተም የምትታዘቡት ነው የምታውቁት ነው። እና በአንድ ጉዳይ ላይ ይከሰናል እኛን ሶስት ሰዎችን ይከሳል። የሰማችሁት ነገር አለ። ያ ንግግር ዝም ብላችኋል፣ ሳትናገሩ ቁጭ ብላችኋል ነው ያለን። እኔ ግን አለ ከአንድ ወር በፊት መረጃው ማስረጃው እጄ ላይ ነበረ ብሎ ተናግሯል። ስለዚህ አሁንም በዚህኛው ጉዳይ ላይ ሶስት ግለሰቦችን ከመጠየቅ በፊት ለምን አንተስ አላወጣኸውም? አንድ እኛን በጣም እየሰደበ ስለሆነ ማለት ነው። መስደቡ normal ነው። በተመጣጣኝ ስድብ መመለስ ይቻላል፣ ችግር የለም። ነገር ግን እሱ እንደ ሀቀኛ እንደ እውነተኛ ደጋፊ ራሱን ቆጥሮ ከጀርባ ያሉትንም ደግሞ በዛው ልክ ላስከትል የሚል አባዜ ያለበት ስለሆነ ይሄን ንግግር ሰምታችሁታል በአግባቡ። መጀመሪያ ስሙት። ከሰማችሁ በኋላ እዚህ እንደምታፋጠጡት ሂዱና እነዛም ጠይቋቸው። እዛ ቦታ ላይ ሄዳችሁ ጠይቁ። ምክንያቱም የአንድ ሰው እና የሁለት ሰው ወይም የሶስታችን ብቻ መሆን የለበትም ይሄ ጉዳይ። ስለዚህ ይሄንን መስማት አለባችሁ። ስሙት።
እነ መሐመድ ሊበን፣ እነ ቶማስ፣ እነ ግዛቸው ከነ Never Give Up ጋር ሆነው እስክንድርን የቁም እስረኛ ለማድረግ በመከታው ዙሪያ መስራት አለብን ሲሉ ማስረጃው ያለን እኛ ገና ከወር በፊት ነው።
ሰማችሁት? ያለውን ሰምታችኋል። እነ ግዛቸው እነ መሐመድ ሊበን የሚጠላቸውን ሰዎች ያው እንግዲህ collectively መሐመድ ሊበን እዚህ ውስጥ ለምን እንደከተተውም አይገባኝም። እነ ግዛቸው፣ እነ ቶማስ፣ እነ Never Give Up እስክንድርን የቁም እስረኛ ለማድረግ አለ ያለውን ነው እንግዲህ በማስረጃ ከያዝኩትኝ አንድ ወር ሆኖኛል ነው የሚለው። ስሙት።
እነ መሐመድ ሊበን፣ እነ ቶማስ፣ እነ ግዛቸው ከነ Never Give Up ጋር ሆነው እስክንድርን የቁም እስረኛ ለማድረግ በመከታው ዙሪያ መስራት አለብን ሲሉ ማስረጃው ያለን እኛ ገና ከወር በፊት ነው። ብዙ ነገር ነው የቻሉ እና ይችን ቅል ራስ አሁን ራሱ ማስረጃውን አውጣው አውጭ የሚሉ ምን እንደሆነ አውቃለሁ። ድፍረት ራሱ የላት ብቻ አስመሳይ መረጃው ነው እንጂ ማስረጃ የለኝም። በእንቀጥቅጥ ደደብ ጋር እነ መሐመድ
ስለዚህ ከወር በፊት ማስረጃው አለኝ ብሏል አይደለም? ጠይቁት፣ ሄዱና ጠይቁት። ከዛ በኋላ ያለውን ደግሞ ላምጣላችሁ።
ሚስጥር ደብቆ ይቆያል።
ስሙት።
ሰው እንዴት አንድ ወር ሙሉ ሚስጥር ደብቆ ይቆያል?
ሰው እንዴት አንድ ወር ሙሉ ሚስጥር ጠብቆ ይቆያል አለ። ስሙት።
አይ ሊያ እዚህ ጋር ምንም አያደርግላችሁም። ያለፈ ነገር ከሆነስ በሰዓቱ እኮ እኔ አውቃለሁ። በሰዓቱ አውቃለሁ እኮ በሰዓቱ ስለ ነገር አድርገናል። ለሚመለከተው አካል ተናግረናል።
በቃ በሰዓቱ አውቃለሁ፣ ቅድም ማስረጃው አለኝ የሚለውን ሰምታችኋል። ቀጥሎ ምንድን ነው ያለው? ለሚመለከተው አካል አድርሻለሁ፣ እዚህ መግለጽ አያስፈልግም። So
ከወር በፊት እኮ ነው ትላለህ። Everyday የሚያሴሩት በተቻለ አቅም ግን ሁሉንም እዚህ ጋር ሚዲያ ላይ እየመጣ አልናገርም። ምን ጥቅም አለው? ቲክቶክ ጋር ያለ ሰው ዲሽቃ ውሸታም ነሽ። እስክንድርን የቁም እስረኛ
በቃ ስለዚህ አንደኛ ከወር በፊት ማስረጃው አለኝ አለ። ከነበረህ ምን ትጠብቃለህ? የማን ታዲያ ለምንድን ነው ሰው አንድ ወር ሙሉ እያልክ ሌላውን ሰው የምትሰድበው? ራስህ ይሄን ነገር አውቃለሁ ካልክ ማስረጃ አለኝ እያልክ ነው። ማስረጃው ከወር በፊት ከነበረ ማድረስ ነው። እንግዲህ ይሄ ነገር እኛ የተወነጀልንበት ነገር ማለት ነው። እንግዲህ አላችሁበት እንደዚህ ብሎ ጭራሽ አንድ ላይ ከቶ እንደዚህ ሊለን ሞክሯል። ይሄንን ሄዳችሁ ከእሱ ጋር የምትሉ ሰዎች ጥያቄ መጠየቅ አለባችሁ። እኛን ብቻ ጠይቁ። 24 ሰዓት ቤታችሁን ስትከፍቱም በየኮሜንቱም በየገስቱም እየመጣችሁ እንዲህ ስትሉ የምትሉ ሰዎች ናችሁ። እና በዚሁ እግረ መንገድ ላሰማችሁ ሌላም የሚለውን ነገር ማለት አንዳንድ ጊዜ ሚዲያ ተገኘ ሰው አደመጠኝ ብለን እንደፈለግን የምንናገር ሰዎች አለን። ስሙ።
እኔ እንኳን ስጀምር ትግል እዚህ ጋር በተለይ ያው 90% ኡ የአማራ ሕዝብ ብአዴን ነው ብዬ ስለማምን 95% ኡ ብዙም እንትን አይለኝም፣ ርችት አያደርገኝም። ግን
እንደዚህ አድርገህማ የአማራን ህዝብ አትግደለው።
No, serious፣ 90% የአማራ ሕዝብ ብአዴን ነው። 90% የአማራ ሕዝብ ብአዴን ነው።
አማ አይደለም፣ ምንም የማያውቀውን የአማራ ገበሬ ሁሉ ብአዴን ታደርገው ነው። ይሄማ በጣም እኮ እንትን ነው። ብአዴን ራሱ ሙሉ የአማራ ሰው ሊባል አይገባም።
90%
ማሚ አንዳንዴ እንትን ይበል at least።
90% ብአዴን ስለሆነ ነው ማለት ነፃ ሊያወጣችሁ የሄደውን እስክንድር ነጋ ሊበሉት እንትን የሚሉ እነዚህ ውሾች እንደ ወስዱ
ህዝቡን አትበላ።
ካለ እኮ 10% ያጠፋል። ቆይ ቆይ ማሂ፣ ይኸውልሽ፣ ቆይ ማሂ፣ 10% እንኳን ቢኖር 10% ኡ ምን ያህል መርዝ መስራት እንደሚችል ማወቅ አለብን።
percent ኡም አልገባም።
Poison ነው በቃ። ጥሩ ምግብ ላይ አንድ ጠብታ ናት የምትበቃው ለመመረዝ፣ ገባ እንጂ 90% ብለህማ ታዲያ ለምን እንታገላለን? ለዚህ
አካሄድ guys፣ አንደኛ ወርታችሁ ጨርሳችኋል። Mute አድርጉ።
ቻው፣ እባክህን እባክህን ቻው።
አንዴ ጨርስ።
በቃ አንደኛ እንግዲህ የአማራ ሕዝብ ብአዴን ነው ከሚላችሁ ሰውዬ ጋር እከሌ ያገኘውን ሰው በሙሉ ለጥፎ ብአዴን እያደረገ እየሰደበልህ ነው የሚሄደው። በቃ ይከራከራል እኮ፣ እንደው የአፍ ወለምታ ነው እንዳይባል እንኳን ኧረ እባክህ እንደዚህ አትበል ሲሉት እንኳን ልጆቹ ኧረ ዝም በሉ በቃ እናንተ አታውቁም ነው የሚለው። እንግዲህ የአማራ ሕዝብ እረፈው፣ 95% ብአዴን ተብልሃል። 5% ኡ እንግዲህ እዛ ውስጥ እሱ ይኖር ይሆን ነፃው ካድሬ። እሺ ሌላ ደግሞ የተናገረው ስሙ።
ፖለቲካ ላይ የአዲስ አበባ ቤት አይደለም ጉዳይ። ፖለቲካ ላይ የአዲስ አበባ ቤት አይደለም ጉዳይ። ሲጀመር አዲስ አበባ majority ው ሰገጤ ስለሆነ ችግር የለውም። ትግል
ከክልል ውጭ ያለው ውክልና የለውም፣ የአዲስ አበባ ውክልና የለውም እያለ ለ11ዱ ኮሚቴ ሲጮህ የሚውለው ሰውዬ ሲጀመር የአዲስ አበባ ሰው ሰገጤ ነው አለ። በቃ ከእንደዚህ አይነቱ ሰው ጋር ተከትላችሁ 24 ሰዓት የምትሉ ሰዎች ራሳችሁ question አድርጎ እየተሰደብክ እንደ ማንነትም እየተሰደብክ እንደ አማራ ብአዴን እየተባልክ ከእንደዚህ አይነት ሰውዬ ጋር ቁጭ ብለህ እንዲሆነ እንዲሆነ መብታችሁ ነው። ግን ልክ አእምሮ እንደሌለው ሰው እየቆጠራችሁ እንደሆነ ግን እወቁት። ለማንኛውም አዙራችሁ እንድታየው ማለት ነው። ስለዚህ ማስረጃ ብሎ ቤቱን እየከፈተ በየቀኑ ሲያወራ ሰምታችሁታል። ያምጣ፣ ጠይቁት። Plus የቅድሙንም ማስረጃ የሚባለው ሌሎች ሰዎችንም ጠይቋቸው። እንደዚህ ነው የሚሆነው እና እኛ ትግላችን ድርጅታችን እንዲበላሽብን conspiracy እንትን ብለን አምጥተን እዚህ ጋር የሆነ ነገር ለመፍጠር የምንሰራው ምንም ነገር የለም። ይሄን ያዙልን። ከዛ በተረፈ ጥያቄ ማስተያየትም ካላችሁም ከዚህ ቀጥሎ መቀጠል ትችላላችሁ። ቤቢ የምትይው ነገር ካለ በይ በዚህኛው ላይ።
አንድ ጊዜ የአንድ ሰው አስተያየት የበፊትና የአሁን ማስዳመጥ እፈልጋለሁ። የዛን ሰው አስተያየት ማለት ነው። መጀመሪያ ይሄን ነገር ስናመጣ ከአንድ ሰው የተሰጠን አስተያየት አለ፣ ሞአብ ከሚባል ሰው ማለት ነው። የመጀመሪያውና ከዛ ላይ ደግሞ በአፋድ ቤት ያመጣውን አስደምጣችኋለሁ። መጀመሪያ ግን እኛ ቤት ከፍተን ስንናገር የጠየቀን ጥያቄ ነው።
መቼም በየቀኑ የማንስመው ነገር የለም።
ታምር ነው እውነት ለመናገር ትናንትና ጀምሮም የተወሰነ ሰምቻለሁ። እሱት ነገር ምንም የተለየ ነገር የለውም። እነኛ 11ዱ ምናምን ብለው ወጡ አለን የተወሰነ አለ ተባለ። እንደገና ደግሞ I think ነበር ትንሽ ባትሪ የጨረሰ ይመስለኛል። እና ዝም ብሎ ጠብ ከሚፈጥር ለምን አረፍ አይልም? ማለት እንደው በቃ ልክ እነ ሀብታሙ የሚያደርጉትን አይነት እኮ ነው። በቃ እኛ dictate እናድርገው። እኔ ማለት እንዴት ነው አንዳንድ ጊዜ እንዴት እርግጥ ብዙ ደክማችኋል፣ እውነት ለመናገር ማለት ነው። በጣም በጣም እኔ አንዳንድ ጊዜ በቃ ሰው ይህን ያህል ነው 10 ሰዓት ምናምን ምናልባትም ከዚያ በላይ ቁጭ ብሎ ቲክቶክ ላይ በተለያየ ጉዳይ ለዛም መልስ ለዚህም መልስ ሲሰጥ መወያየት በጣም ብዙ sacrifice የሚጨርስ፣ ሰርቶ ለሚኖር ሰው፣ እንደኛ 8 ሰዓት በቀን ለሚሰራ ቤተሰብ ላለው የሚቻል አይደለም። እና አንዳንድ ጊዜ ቆይ እነዚህ ሰዎች ምግብ እንዴት ነው የሚበሉት? ምንድን ነው ኑሯቸው? እንዴት ነው የሚደጉሙት? መቼ ነው የሚሰሩት? የስራ ሰዓታቸው የት ነው? ምክንያቱም it's like something is going on። ደግሞ እንደው ያም ሆኖ ነበር ማን ነው ብትሉ ማንም የሚያውቀው ሰው የለም። ማንም ግን የሚታወቁ ሰዎችን 20 ዓመት፣ 30 ዓመት፣ 10 ዓመት፣ 15 ዓመት የምናውቃቸውን ሰው ልክ 2 ሳምንት ወይም አንድ ወር የሚሆን I don't care መጥቶ ሰራው ምናምን ከማንም በላይ ምናምን ብሎ ከዛ በኋላ እኔ ካላዘዝኩ፣ እኔ ካልናዘዝኩ የሚባል አማርኛ እኔ አይገባኝም። መጀመሪያ አንድ ሰው challenge የሚያደርግ፣ ጥያቄ የሚጠይቅ ሰው ከመጣ መጠየቅ እንደሚመጣበት ማወቅ አለበት። ነበር ማንነቱን ገልጦ አይ እኔ ይሻላለሁ ካለ ሁላችንም አምነንበት ማድረግ እንችላለን። ችግር የለውም፣ እንደግፈዋለን። የሚታወቁ ሰዎችን፣ honest ሰዎችን፣ ታማኝ ሰዎችን ግን በቃ የሚቃወም፣ እኔ ጎንደር ሰው ነኝ። የሚቃወማቸው ጠቅላላ የጎንደር ነው። ከመሬት ላይ ካሉት ፋኖች ጀምረሽ ውጭ ሀገር elites አንድ ባንድ እኔ ነበርን ብዙ ጊዜ ተከታትየዋለሁ። ተቃውሞ ፀጉር ስንጠቃ ጀምሮ ትንሽ ጥፋት የታየው ጠቅላላ በሙሉ የሚቃወማቸው በሙሉ 99% የጎንደር ሰዎች ነው። ዶክተር ምስጋናው 15 ዓመት ምናምን የሰራ ሰው ነው። የፈለገው ማንም ቢያገላብጠው እንከን የማይገኝለት ሰው ነው። በቃ በዚህ ቢሉት፣ በዚህ ቢሉት፣ በዚህ ቢሉት፣ ምክንያቱም ራሱን ይጠብቃል፣ ይሰራል፣ እንትን ይላል። Honest ሰው ነው። አቅም የለውም፣ ቸልተኛ ነው። እንዴ ሰርቶ የሚኖር ሰው እኮ ነው። እኛ ለምሳሌ እኔ እዚህ ቁጭ ብለህ 8 ሰዓት አውራ ብትይኝ አይ ካንት፣ በሳምንት አንድ ቀን አልችልም፣ አይደለም 7 ቀን በሳምንት። እንዴ ምንድን ነው እናንተ ሰርታችሁ የምትበሉበት ምንድን ነው? ለምሳሌ ቤቢ ምንድን ነው የምትሰሪው? ገቢሽ ምንድን ነው? ነበር ገቢ ምንድን ነው? 30 ዓመት 30 ቀን ተጠምዳችሁ እዚህ ቁጭ ብላችሁ ሰርቶ የሚኖረውን ሰው፣ በሳምንት መጥቶ የሚሰራውን ሰው ለመውቀስ ምንድን ነው ሞራላችሁ? Who is funding you? Who is supporting you? ለምን የእናንተ የፈለጋችሁትን ድፍት አይልም? እንደ ምክንያቱም obvious እኮ ነው የምታደርጉት ነገር እኮ ግልጽ እኮ ነው። የትም አይደርስማ፣ የትም አይደርስማ። ድርጅት ያለ ሰው ሊሆን አይችልም። It's too much። አመሰግናለሁ።
እሺ፣ በመጀመሪያ ቀን ይህን ነበር አስተያየት የሰጠን፣ እኛም መልስ ሰጠነዋል። እንዳናደክማችሁ መልሱን አናሰማችሁም። ከፈለጋችሁ ግን ያው እናሰማችኋለን በጥያቄያችሁ። ከዛ በኋላ አፋድ ቤት ገብቶ የሰጠው መልስ ደግሞ ይሄን ይመስላል። ቆይ።
እና እንዲህ አይነት background ብቻ ትክክል ነው። አይ እንደው መጨረሻ ላይ ሳልናገር ስወርድ ጊዜ ብዬ ነው እና ለመውጣትም ስለፈለግኩ ነው። እድሉ ስለተሰጠኝ አመሰግናለሁ። ይህንን ዝግጅት በማድረጋችሁ በጣም ጥሩ ነገር ነው።
ባለፈው ሳምንት ውስጥ በእናንተ ላይ ሲደረግ የነበረው ክስና ስም ማጥፋት በጣም በተለየ እንደ አዲስ ስንሰማው የሰነበተ ነው። እና እኔ አንዳንድ ጊዜ supporter